ቤተሰብ በመጀመሪያ ደረጃ ማለት ነው thumbnail ላይ ስትገቡ ያስቀመጥኩት comment ኦች በደንብ አድርጋችሁ ማየት ትችላላችሁ ማለት ነው። ምክንያቱም አንድ ሰው የራሱን ገመና ደብቆ ወይም ያልሆነ መንገድ ሲሄድ እኔ ደግሞ ላመጣውም አልፈለግኩም ነበር። ግን ጠዋት አብርሽ ጀግና ነው እንደዚህ ነው ስላልኩኝ ብዙዋችሁ የተቀየማችሁ አላችሁ፣ ብዙዋችሁ አትቀየሙ። ምክንያቱም አንድ ነገር ልንገራችሁ ማለት ነው። ከዚህ በፊት አብርሽ ሩታን ተንከባክቦ ሲይዛት፣ ፍቅሯን እሺ ብሎ ሲቀበላት፣ አገር ለቃ ከሀገር ስትሄድ ከቂጥቂጧ ሲሄድ በቃ እሺ ብሎ ባላሳት አብርሽ ለሩታ ሩታም እንደሆነለች አብርሽም ሆኖላታል አይደል? እንደዛ ሲለው በዛን ሰዓት እናንተ ሀይር ነገር ሰርተሃል፣ ጥሩ ነገር ሰርተሃል፣ ጎበዝ ምናምን አላችሁት አላላችሁትም? የዛን መልስ ምን ነበረ? ሩታን አይወዳትም፣ ሩታን አያፈቅራትም፣ ለዶላር ነው ለብር ነው፣ እሱ እይታ ስላለው ነው፣ ሊነግድባት ነው፣ ከእናት ከአባቷ ነጥሏታል፣ ከእህቷ አስጠልቶታል፣ ስንት ነገር ብላችሁታል። የዛኔ ምን እየሰራ ነበር? ጥሩ ነገር ያው ተመልካችም ተቀበላ ስላለው የተመልካችን ነገር ሰምቶ ነበር የሚሰራው ማለት ነው አብርሽ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦች ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝዝት ትርፍርፍ ይበልልኝ። ይህንን ቪዲዮ ከወደዳችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ለምትሰጡኝ ለምታበረታቱኝ ከልብ አመሰግናለሁ። በዚሁ አጋጣሚ ማለት ነው እኔ ነገሩ ስለገባኝ ነው ይህንን ነገር የምናገረው። ያስከፋችሁም ካላችሁ ከልቤ ይቅርታ ጠይቃለሁ። እና አብርሽ ከዚህ በፊት ጥሩ ጥሩም ነገር ሲሰራ፣ ለተቸገረም ሰዎች ሲያረግ፣ ቤት ሲሰራ፣ የተለያየ ነገር ሲያረጎች በዛን ሰዓት አብርሽ እንደውም ምን ነበረ የሚባለው? እውነቴ ነው ሙላችሁ እናንተ ያላችሁት እኔ ማለት አልፈልግም። በጣም እየወረደ ስም የሚያስጠላ ነገር እየሰደባችሁት ነበረ። በዛን ሰዓት እሱ መልስ ሰጠ? ምንም አይነት ነገር እኮ አልሰጠም። እና አሁን ደግሞ ይሄንን ነገር ስለሰራ እናንተ መሳደቡ ብትሳደቡ ብትወጡ ብትወርዱ ለአብርሽ አይደንቀውም አይሞቀውም ማለት ነው። ምክንያቱም አብርሽ እኮ እናንተ የምትፈልጉት እኮ ነገር ነው የሚሰራላችሁ። ተመልካች እሺ፣ አንድ ተመልካች ጥሩ ነገር ይዞ ሲመጣ YouTuber ማለት ነው ጥሩ ነገር የሚያስተምር ነገር አሪፍ አሪፍ ነገር ይዞ ሲመጣ እናንተ ታዩታላችሁ? አታዩትም። አትዋሹ። እውነት ሰው ሲባል እውነተኛው ነገር እንነጋገር። ግን ምንድን ነው የምትፈልጉት? ግርግር፣ ረብሻ፣ ስድብ፣ ጥል እንደዚህ ተጣብቆ ሲመጡ እንደዛ ነው። እነሱ ደግሞ ያንን ነገር ስለተመቻችሁ ለእናንተ እናንተ የምትፈልጉት ነገር ነው የሚሰራው ማለት ነው። አብርሽ ሌላ ነገር የሚሰራ ነገር የለም። ሲቀጥል ደግሞ እና እርግጠኛ ሆኑና በሩታና በአብርሽ ልባቸው ከተተማመኑበት ይሄን ነገር እንስራ ያዋጣናል ብለው ከተመካከሩ እኔ ምን ቤት ነኝና ምሰድበው አብርሽን? እኔ ምን ቤት ነኝና ሩታን ምሰድባት? ሩታ ፈቅዳ ወዳ ይሄ ነገር ያዋጣኛል አግዙኝ ካለች አግዛታለሁ እንጂ አልሰድባትም። ለምንድን ነው ምሰድባት እንዴ? ጥቅም እያገኘችበት እኮ ነው፣ ትርፍ እያገኙበት ነው። ለምን ብዬ ነው እኔ በወንጀል ውስጥ ምገባው? ንገሩኝ እስቲ እናንተ ያልገባችሁ እናንተ ተሳደቡ። Thumbnail ላይ ስገባ ያስቀመጥኩት እዩት። አንዷ ምን አለች? አንቺም ዝሙተኛ ዝሙተኛ የሚባል ነገር እንደዚህ አይደለም። ሲቀጥል ሰውን አታዳሉ ማለት ነው። እንደዚህ ለዲናችሁ ወይም የምትቆረቆሩ YouTube አብርሽ ጽጌ፣ ሩታ ዳኒ አይደለም ይሄንን ስራ እንደዚህ አይነት ነገር የሚሰራው። ሁሉም እየተቃቀፈ ነው የሚመጣው። ሁሉም እየተሳሳመ ስንት ጉድ ይታያል YouTube ላይ ማለት ነው። እጅ ለእጃቸው እየተጨባበጡ ያስ ምንድን ነው ያ ሐላል ነው ወንጀል አይደለም? እስቲ ለእናንተ ልጠይቃችሁ፣ ትላንትና ይሄ ዝሙት ነው ብላችሁ ለምትናገሩት ማለት ነው። እሺ ዝሙት ስድብ ዝሙት አይደለም? ስድብ ወንጀል አይደለም? ሁሉም ነገር ወንጀል ነው። YouTube ላይ ያለ ነገር ሁሉም ነገር ወንጀል ነው። በዚህ ግን አላህ ይማረን ብለን እንስራበት እንጂ ወንጀል ያልሆነ ነገር የለም። እንደዛ ከተባለ ስንቱ YouTube ለምን አትመልሱትም? ለምን ከሴት ሴትና ወንድ አትምጣ አትጨባበጡ፣ እርስ በርሳችሁ ሀላል ያልሆናችሁ ሰው አንድ ላይ አትሂዱ ለምን አትሉም? በአብርሽና በሩታ ብቻ ሁሉም የደም የመጣ አብርሽ እንደዚህ ያደርገ ሩታ እንደዚህ፣ ኧረ ይደብራል። በቃ ይሄ ነገር ለራሳቸው ተመችቷቸዋል። አንድ ሰው የተመቸኝ ነገር ራሴ ፈቅጄ የገባሁበት ነገር ማንም ሊከለክለኝ አልችልም። ትላንትና እኮ አብርሽ መልስ ሰጥቷችኋል። እና እኔ ከዚህ በፊት ስላየሁትም እህቴም ስለሆነች እንዳትጎዳ ስለፈለኩ ከጽጌ ጎን ነኝ ብሏቸዋል ማለት ነው። ከዚህ የበለጠ ምን ይበላችሁ እንዴ? በግድ እናንተ ሄዳችሁ ከጎኑ አትኑ ልትሉት ነው እያላችሁት እኮ ነው። ከጽጌ ጋር አትሄድ ብዙ ነገር ተናግረውነዋል፣ መክረነዋል። አይ ይሄ ነገር አያዋጣኝም፣ እኔ የምፈልገው ይሄ ነው፣ ትላንትና ብለዋል። የፈለገ ይቀበል፣ ያልፈለገ ደግሞ ማለፍ ይችላል ብለዋል። በቃ ከእንደዚህ አይነት ከምትሳደቡ፣ በራሳችሁ ወንጀል ከምትገቡ፣ ወይም ደግሞ ሌላ ስለ ዲን ስለ የሆነ ሃይማኖት አምጣታችሁ እዚህ ጋር ከምታወሩ በቃ ከተመቻችሁ comment ኡ፣ ካልተመቻችሁ ደግሞ መውጣት። ማነው ስድብ ሀላል ነው ያለው? እያንዳንዳችሁ የራሳችሁን ገመና ደብቃችሁ ማለት ነው። እውነቴ ነው ምላችሁ እኛ ትክክለኛው ትንንሽ YouTuber ኦች ማለት ነው ትክክለኛ የገባን ነገር አምጥተን ስናወራ እዚህ ጋር አይወዳችሁ አትወዱም። ለምንድን ነው የማትወዱት? ይሄ ደግሞ ትክክለኛ ነገር ወዶ መቀበል የግድ ይላል ማለት ነው። ሚያሽቃብጠው ለራሱ የተመቸው እዚህ ጋር ወጥቶ ለቪዲዮ የሆነ ነገር ይላሉ፣ ግን አስመስለው ለራሳቸው በጣም ደስተኛ ይሆናሉ እኮ ይሄን idea ስለመጣላቸው። ግን thumbnail እየለጠፉ እንደዚህ ያሉኝ ያናሉኝ ከምትሉ እውነተኛው ነገር ለምን አትቀበሉ? እኔ ከአሁን ወዲህ ከዚህ በፊት ሳላቅ በሩታም ተመለሺ አብርሽም ተመለስ በውስጥ መስመር መደወሌ ማልቀሴ ለእኔ አሁን ነው የሚቆጨኝ። ለምን? ምክንያቱም አብርሽና ሩታ እስከወደድኩ ድረስ እነሱ የወደዱት ነገር ማድነቅና መውደድ ግድ ይለኛል። ምክንያቱም እነሱ ደስተኛ ሊሆኑልኝ ነው አይደል? እዚህ ጋር የምከራከረው እነሱ መጥፎ ነገር እንዳይደርስባቸው ነው አይደለ? የሆነ ወጥቼ ቪዲዮ የምሰራው እነሱ ደግሞ ይሄ ነገር መጥፎ ነገር አይደርስብኝም ተመችቶናል እና ካሉ እኔ የመቀበል ግድ ይለኛል። ለምንድን ነው የማልቀበለው? እንዴ እሱ ተመችቶት አብርሽና ሩታ ተመችተውት እየሰሩ እያለ እኔ በየ comment ስርስር አብርሽን እንደዚህ ነው ሩታ እንደዚህ ናት ብዬ መሳደቡ ምን ያመጣልኛል? አስተያየት ብነግረው ካልሰማኝ ምን ያደርግልኛል? ምንም አያደርግልኝም። ስለዚህ እባካችሁ ወደ ራሳችሁ ተመለሱ። ሌላ ስለ ሌላ ስለ ዲን የሆነ ነገር ከመግባታችሁ በፊት እራሳችሁ መጀመሪያ እኔ ማነኝ ብላችሁ ተጠንቀቁ። እኔ ስራ ነው በቃ ይሄ ነገር ተመችቶታል፣ እየተመቸኑ ነው። እሺ ትላንትና አንድ ነገር ልንገራችሁ ማለት ነው፣ እዚህ ጋር እንዲገባችሁ ማለት ነው፣ ወይም ከስድብ ነፃ የምትሆኑ ትላንትና በአንድ ቪዲዮ ስንት ነገር ተብሎበታል። መቼም አይገባችሁም። እኔ ግን ልንገራችሁ አንደኛው ነገር ምን እንደሆነ ታውቃላችሁ? ፎቶ ሲፖሰት ምንድን ነው ተብሎ የተፖሰተበት? እንኳን ደስ አለሽ በሉኝ። ሲቀጥልስ እራሳቸው ቪዲዮ ይዘው ቪዲዮ እየሰሩ thumbnail ኡ ምንድን ነው የሚለው? ሜሪ በካሜራ ያዘችኝ። እስቲ ሰው ራሱ ቪዲዮ እየሰራ ራሱ ያለበት ቦታ እየተናገረ እንዴት ነው በካሜራ መያዝ ማለት ምን ማለት እንደሆነ ታውቃላችሁ? ለምሳሌ አብርሽና ጽጌ ካሜራ ባይደቅኑ ተደብቀው የሆነ ነገር ቢያረጉ ወይም ደግሞ ሰው በሌለበት የሆነ ነገር ቢያረጉ ይሄ ነው በካሜራ ጀርባ የተያዙት ማለት ነው። ይሄ ነው ሩታ ሳታቅ ወይም ደግሞ ሜሪ ሳታቅ ቀስ ብላ የምታነሳቸው ወይም ቀስ ብላ የምትቀርጻቸው ማለት ነው። እዚህ ጋር አራታቸው ተመካክረው ለሚሰሩት ነገር እኔ ምን አገባኝና ነው ጨጓራዬ ወጥቼ እዚህ የምላጠው? ይስሩ፣ ጀግና ጎበዝ ናቸው። አሁንም ቢሆን ጎበዝ ይመቻቸው። ተመችቶኛል እኔ ማለት ነው። አንድ ሰው ይሄ ነገር ተመችቶኛል ካለ የተመቸው መንገድ አላ ሰፊ ያድርግለት። ይጎዳኛል፣ አይ ይሄ ነገር ለበኋላ ጥሩ አይደለም ብዬ እመለሳለሁ ካሉ ይመለሱ። እኔ ዛሬ አብርሽንም መውቀስ አልፈልግም፣ ሩታንንም መውቀስ አልፈልግም፣ ዳኒንም ጽጌንም ማለት ነው። ምክንያቱም ከዚህ በፊት ሳላቅ እውነት መስሎኝ ራሴን እየጎዳው የእነሱን ወንጀል ደግሞ ወደ እኔ ያስገባሁት ይበቃኛል። እና እኛ እውነት በተለይ እኔ እውነቴ ነው ምላችሁ ከታች እስከ ላይ ቪዲዮ ይዩኝ ማለት ነው። ማስመሰል አልወድም በቃ ምክንያቱም ለ view ብዬ ወይም ለ subscribe ብዬ እዚህ ጋር እኔ ሞት ረስቼ ወይም ደግሞ እቺን ዓለም ምን እንደሆነች ረስቼ አልዋሽም ማለት ነው። ሲነኩኝ ትክክለኛው ነገር መልሳለሁ፣ ሲናገሩኝ ትክክለኛው ነገር ነው የምመለሰው ማለት ነው። እቺ ሀገር ጠፊ ናት ማለት ነው። ለሁሉም ነገር መደብ አለው ማለት ነው። ለሁሉም ነገር ቦታ አለው ማለት ነው። እዚህ ጋር እኔ እንደ ማንኛውም ዋሽቼ ወይም የሆነ ነገር ሁኜ እንደ ጎረቤቴ አልኖርም። እንደ ራሴ ነው የምኖረው። ራሴ የመሰለኝን የሆነኝን ነገር መናገር እችላለሁ፣ አወራለሁ ማለት ነው እንጂ ጎረቤቴ እንደዚህ ብላለች እኔ እስከሷ ተከትያ ዳኒን፣ ጽጌን፣ አብርሽን ለምን አልሰድብም? ለምንም ሰድባቸዋለሁ። ከዚህ በፊትም ብዙ አስተያየት ብዙ የተሳደብኩት ይሄንም ራሱ አላህ ይማረኝ ማለት ነው። እና እባካችሁ መጀመሪያ ነገሩ ሳይገባችሁ ምን እንደሚሰራ ሳይገባችሁ ዝም ብላችሁ እየወጣችሁ መሳደብ ምን በመሳደባችሁ እኮ ከእነሱ እንደውም እናንተ ናቸው የምትብሱት። እነሱ ወንጀል ምንም የሰሩት ነገር የለም፣ ያረጉትም ነገር የለም። እንደዚህ ካላችሁ ይሄን ነገር ወንጀል ነው ካላችሁ ሁሉም YouTuber ቤት እየገባችሁ አይ ፈቶ እንዳትነሱ፣ እንደዚህ ነገር አትስሩ፣ ከማንም ጋር እንዳትግባቡ ብላችሁ ድምፁ ነው Record አድርጉ። ዛሬ አብርሽ ከጽጌ ጋር ስለመጣ ወይም ሩታ ከዳኒ ጋር ስለመጣች ያዙኝ ልቀቁኝ አትበሉ። በቃ እነሱ ተመችቷቸዋል፣ ስራቸው እየሰሩ ነው፣ ይስሩ። አንድ ሰው በመጀመሪያም ደረጃ ተመለስ፣ ይሄ ነገር ይጎዳሃል ብለናዋል አይደል? አይ እናንተ የምትሉኝ ነው የሚጎዳኝ፣ ይሄ እኔ የፈለግኩት ፍላጎቴ ይጠቅመኛል ካለ አብርሽ ይመቸው፣ ጀግና፣ የኔ ጎበዝ ወንድም ቀጥልበት፣ እንደውም እንዳታቆም እስከ መጨረሻ ሂድበት ማለት ነው። እና እኔ ዛሬ በጣም ነው ያናዳዳችኝ፣ በተለይ thumbnail ላይ ባለ ነገር ማለት ነው። ለሁላችንም አላህ ይስጠን።